መጽሐፍ ቅዱስ የመጨረሻ መጽሐፍ እንደሚጠቁመው ይህ ቁጥር ከባህር የወጣው እንዲሁም 10 ቀንዶችንና 7 ራሶችን ያሉት አውሬ ቁጥር ወይም ደግሞ ስም ነው። የዮሐንስ ራእይ ምዕራፍ 13 ከቁጥር 1 ጀምሮ ያለውን አንብቡት። አውሬው በነገድ፣ በሕዝብ፣ በቋንቋ፣ በብሔር ሁሉ ላይ ስልጣን የተሰጠውን በዓለም ላይ ያለውን አጠቃላይ የፖለቲካ ስርዓት የሚወክል ነው። ራእየ ዮሐንስ ምዕራፍ 13 ቁጥር 7 ላይ ያለውም ይህንኑ ይጠቅስልናል። አውሬው 666 የተባለ ቁጥር የተሰጠው መሆኑን ደግሞ አውሬውን የሚወክለው የፖለቲካ ስርዓት በአምላክ ዓይን ሲታይ በከፍተኛ ሁኔታ እንከን ያለበት መሆኑን ያመለክታል። ይህ የምንለው ለምንድን ነው? ቁጥሩ መጠሪያ ብቻ አይደለም። አምላክ የሚሰጣቸው ስሞች ከመጠሪያነት ባለፈ ትርጉም ያላቸው ናቸውና ነው። ለምሳሌ አብራም ስም አባት ተከበረ ማለት ሲሆን ተቀይሮ አብርሃም ሲሆን የብዙዎች አባት ማለት ነው ተብሎ እንዲጠራ አድርጓል። አምላክ ይህንንም ስም የሰጠው የአብርሃም የብዙዎች አባት ሊያደርገው ሲያስብ በቃል ኪዳን ሲያስረው ቃልም ሲገባለት በገባለት ወቅት ነው። ዘፍጥረት ምዕራፍ 17 ከቁጥር 5 ላይ። በተመሳሳይ አምላክ ለአውሬው ያወጣው 666 የሚለው ስም አውሬው ምን ባህሪ እንዳለው የሚያመለክት መግለጫ ነው። 6 ቁጥር እንከንን ያመለክታል። በመጽሐፍ ቅዱስ ላይ የተጠቀሱ ቁጥሮች አብዛኛውን ጊዜ ምሳሌያዊ ትርጉም አላቸው። 7 ቁጥር አንድ ነገር የተሟላ ወይም ፍጹም መሆንን ያመለክታል። 6 ደግሞ ከ7 በአንድ ስለሚያንስ አንድ ነገር በአምላክ ዓይን ሲታይ ጉድለት ወይም እንከን እንዳለበት ይጠቁማል። ቁጥሩ ከአምላክ ጠላቶች ጋር ተያይዞ የተሰራበት ወቅትም አለ። አንደኛ ዜና መዋዕል ምዕራፍ 20 ከቁጥር 6፣ ዳንኤል ምዕራፍ 3 ከቁጥር 1። 3 ጊዜ መደጋገም አንድ ነገር ለማጉላት ይሰራበታል። በመጽሐፍ ቅዱስ ላይ አንድን ነገር ለማጉላት ሐሳቡ 3 ጊዜ ተደጋግሞ የተጠቀሰባቸው ጊዜያቶች አሉ። ራእይ ምዕራፍ 4 ከቁጥር 8። በመሆኑም 666 በሚለው ቁጥር ላይ 6 3 ጊዜ በመደጋገም የሰዎች አገዛዝ በአምላክ ዓይን ሲታይ ከፍተኛ እንከን እንዳለበት የሚያጎላ ነው። ከዚህ ሰብአዊ መብት ለሰው ልጆች ዘላቂ የሆነ የሰላም እንዲሁም ደህንነት ማጣትን አልቻሉም። እነዚህም ነገሮች ሊያስገኝ የሚችለው የአምላክ መንግስት ብቻ ነው። የአውሬው ምልክት መጽሐፍ ቅዱስ እንደሚገልጸው ሰዎች የአውሬውን ምልክት ይቀበላሉ። ይህም ሰዎች ለአውሬው አምልኮ እስከ ማቅረብ ድረስ በአድናቆት እንደሚከተሉ የሚያሳይ ነው። ራእዩ ይህንን ይላል። ይህም የሚያደርጉት ለአገራቸው ባንዲራ ወይም አርማ እንዲሁም ለወታደራዊ ኃይሉ የአምልኮ ኃይል ያህል ክብር በመስጠት ነው ይላል። በዘመናችን ብሔራዊ ስሜት ራሱን የቻለ ዋና ሃይማኖት ሆኗል ብሏል። ታዲያ ሰዎች የአውሬውን ምልክት በቀኝ እጃቸው ወይም በግንባራቸው ላይ የሚያደርጉት እንዴት ነው ሲባል ራእይ ዮሐንስ ምዕራፍ 13 ከቁጥር 16 ላይም ይህንን ነገር ከትቦታል። አምላክ ለእስራኤላውያን የሰጣቸውን ሕግጋት በተመለከተ በእጆቻቸው ላይ ምልክትን ያደርጋሉ፣ እሰራላቸዋለሁ፣ በግንባራቸውም ላይ ይሁኑ ብሏቸው ነበር። ዘዳግም ምዕራፍ 11 ከቁጥር 18። ይህም ሲባል እስራኤላውያን ቃል በቃል በእጆቻቸውና በግንባራቸው ላይ ምልክት ያድርጉ ማለት አልነበረም። ከዚህም ይልቅ በድርጊታቸው ሆነ በአስተሳሰባቸው በአምላክ ሕግጋት መመራት እንዳለባቸው የሚያሳስብ ነበረ። በተመሳሳይ ሰዎች የአውሬውን ምልክት ያደርጋሉ ሲባል ሰውነታቸው ላይ 666 የሚል ምልክት እንደሚነቀሱ የሚያሳይ አይደለም። ሰዎች የአውሬውን ምልክት ማድረጋቸው የፖለቲካው ስርዓት ሕይወታቸውን እንዲቆጣጠር መፍቀዳቸው የሚጠቁም ነው። የአውሬውን ምልክት እንደሚያደርጉ ሰዎች የአምላክ ተቃዋሚዎች እንደሆኑ ልንነግራችሁ ወደድን። ራእይ ምዕራፍ 14 ከቁጥር 9፣ 10፣ 19፣ 19፣ 21 ይህንን ቃል አስቀምጦልናል። የኢሉሚናቲን የሚስጥር መጠጦች፣ ምግቦች፣ እነዚህም የዓለም ሕዝብ አእምሮ በማደንዘዝ በማንወለል ማስቀረት ማለት ነው። ለዘላቂ መሃንነት፣ ለስኳር በሽታ፣ ለደም ግፊት ህመም የሚዳርጉ ሲሆኑ እነርሱም የኦርጋኖፎስፌት በተባለ መርዝ የተቀቀለ የእርዳታ SOS ስንዴ፣ የሚረጋ የዘንባባ ዘይት በውስጡም ፓልሚክ አሲድ የተባለ ኬሚካል የያዘ። 3. በኮካ ኮላ የሚስጥር መጠጥ የኮካ ኮላ company ባለቤት የኢሉሚናቲ ማህበር ቁልፍ ሰው ሲሆን እጸ በለስን እና ሞርፌን የተባለ መድኃኒት በማቀላቀል የኮካ ኮላ መጠጥ ያዘጋጃሉ። በነገራችን ላይ አሁን ከምትጠቀሙት ስማርትፎን ላይ ምልክቱ አለ። የተለያዩ ፊልሞችም ተሰርተውበታል። ወደፊትም ምልክቱ በግንባሩ ወይም በእጆቹ ላይ ያላደረገ ሊገዛ ሊሸጥ አይችልም። ባንክ ለመጠቀምም፣ የአውሮፕላኖችን በረራ ለማድረግ፣ ሆስፒታል ለመከታተል እንዲሁም ማንኛውንም አገልግሎት ለመጠቀም microchip ማለትም ድብቅ የአውሬውን ስም ያለበትን በግንባሩ ወይም በቀኝ እጅ ላይ ለመጠቀም ሲስተሙ የይለፍ ፈቃድ ይሰጣል። ከታች ምስሉ ላይ እንደምትመለከቱት እኛ ያላስተዋልናቸው ነገር ግን የአውሬው ምልክቶች የሆኑ ናቸው። ዮሐንስ በራእይ እንደተናገረው ጆሮ ያለው ይስማ፣ በዚህ የማይሰናከሉ ብፁዓን ናቸው ይላልና እናስተውል። መልካም ዘመን። ይህ ግዕዝ ቲዩብ ነው። መልካም ዘመን።